ግርምትና አነጋጋሪነት ገዝፈው ቀጥለዋል። ደራርቱ ቱሉ ለገላጋይ በሚያስቸግር ሁኔታ ስታነባ ተስተውላለች። ኬንያዊቷ እንቧ ወዲያው ወደ ሳቅ ሲቀየርም ተመልክተናል። ጽጌ ዱጉማ ያልተጠበቀውን ወርቅ ያመጣችው አትሌት ከውድድሩ በኋላ ያደረገችው ነገር አሁንም የዓለም መነጋገሪያ ሆኗል። ሰላም እንደምናላችሁ የሁሉ ስፖርት ቤተሰቦች፣ ለመሆኑ የደራርቱ ልቅሶ ምንድን ነው? ምንስ ይነግረናል? ሰዎች በማህበራዊ ሚዲያ እንዴት ለሁለት ተከፈሉ? በዝርዝር እንነግራችኋለን። ጽጌ ዱጉማ ስላደረገችው አነጋጋሪ ነገር በመረጃችን ተካቷል። የተሰረዘው ሜዳሊያ ሲመለስ፣ ሲፋን ሐሰን ደግሞ ስለ ጉዳፍ መገፋት ሀሳብ አስተያየቷን ሰጥታለች። በዝርዝር የምንነግራችሁ ሌላኛው ጉዳያችን ነው። እጅግ በርካታ ጉዳዮች አሉን። የኢትዮጵያ ደረጃም በሁለት ከፍ ብሏል። ዛሬ እጅግ ተጠባቂ የፍጻሜ ውድድሮች አሉ ሁለት። እነዚህን አጓጊ የፍጻሜ ውድድሮች ሰዓታቸውንና በነፃ መመልከት የምትችሉባቸውን የኢንተርኔት የዩቲዩብ ቻናሎች እና እንዲሁም የቴሌቪዥን እድሉ ያላችሁ ደግሞ እርሱን እነግራችኋለን። በመጨረሻም የዓለም አትሌቲክስ የደረጃ ሰንጠረዥን ማን ነው የሚመራው የሚለውን እንነግራችሁና እናጠናቅቃለን። ለጥቂት ደቂቃዎች አብራችሁን ቆዩ። መነሻችንን ቅድሚያ ቪዲዮ ላይ ስላሳየናችሁ ጉዳይ እናድርግ። ትናንትና እንግዲህ የ5000 ሜትር ፍጻሜ ከተጠናቀቀ በኋላ ደራርቱ ቱሉ በተመለከታችሁት መንገድ ስታነባና ስታለቅስ ተመልክተናል። በማህበራዊ ሚዲያ የቪዲዮ ከተለቀቀ በኋላ ግን ሰዎች ለሁለት ተከፍለዋል። የመጀመሪያው ነገር አትሌቶች ላይ ጫና የሚፈጥረውን በእርስ በርስ የሚሻኮተውን የአትሌቲክስ ፌዴሬሽን ችግር ማስተካከል እንጂ ማልቀስ መፍትሄ ይዞ አይመጣም የሚል ነው። ምክንያቱም አትሌቶች ላይ ጫና ያሳደረው በእርሷ በነገዛኸኝ አበራ፣ በነ ኃይሌና በነ ዶክተር አሸብር ያለው ሽኩቻ ሜዳ ድረስ ገብቶ የአትሌቶቻችንን ስሜትና የኢትዮጵያን ሕዝብ ሞራል ነክቷል የሚለው ነው። ሁለተኛው ሀሳብ ደግሞ ደራርቱ ጀግና ነች፣ ለሀገሯ ያላት ስሜትና ፍቅር ነው እንድታለቅስ ያደረጋት፣ እሷ አትሌት ስለሆነች ስሜቱን የምታውቀው እርሷ ነች የሚሉ ደግሞ በርካታ በሌላ ወገን የሚነሱ ሀሳቦች ናቸው። ለመሆኑ እናንተ የትኛውን ሀሳብ ትደግፋላችሁ? ማልቀሷ በእርግጥ ስሜት ነው፣ ይሄ እንደዛ ነው እንደዚህ ነው ማለት ይከብዳል። ግን አመለካከታችሁን comment ላይ ጻፉልን። የትኛው ሀሳብ ደጋፊ ናቸው? ደራርቱ የፌዴሬሽን ውስጥ ያለውን ችግር በማስተካከል ምርጥ አትሌቶችን ወደፊት ማምጣት ያሉትንም በሞራል መደገፍ ይገባታል ወይስ የሀገር ፍቅር መገለጫ ነው ብላችሁ ታስባላችሁ? ጻፉልን። በሌላኛው ጉዳይ ኢትዮጵያዊቷ አትሌት ጽጌ ዱጉማ ትናንትና 5000 ሜትር ከደረሰብን አስደንጋጭ ሽንፈት እንድናገግም ያደረገችንና የብር ሜዳሊያ ባለቤት ያስደረገችን አትሌት ነች። ይቻ አትሌት በፓሪስ ኦሎምፒክ 800 ሜትር ሴቶች ፍጻሜ ሁለተኛ ደረጃን በመያዝ የኢትዮጵያን አዲስ ታሪክ አጽፋለች። ውጤቱን ተከትሎም ለኢትዮጵያ በኦሎምፒክ ታሪክ በርቀቱ የመጀመሪያ ሆኖላታል። ውድድሩን የብሪታንያ አትሌት ሆድኪንሰን ስታሸንፍ ኬንያዊቷ ሞራ ደግሞ በሶስተኝነት ደረጃ ነበረ ያጠናቀቀችው። ይህ አስገራሚው ነገር ግን ከዚህ ውድድር በኋላ የሆነው ነገር ነው። ምክንያቱም ጽጌ ዱጉማ "Jesus is Lord" የሚል ጽሑፍን ይዛ የተነሳችው ፎቶ መነጋገሪያ ሆኗል። የፈረንሳይ ፓሪስ ላይ 800 ሜትር ሴቶች ፍጻሜ ለሀገሯ የብር ሜዳሊያ ያስገኘችው ጽጌ ዱጉማ ከውድድሩ በኋላ የያዘችው ባነር ስሟ ተጽፎ ደረቷ ላይ ከተለጠፈበት ወረቀት ጀርባ ክፍል ላይ ነው ይህን መልእክት ጽፋ ያስተላለፈችው። የዘንድሮ ፓሪስ ኦሎምፒክ የመክፈቻ ስነስርዓት በክርስቲያኖች ዘንድ ቁጣ ቀስቅሶ እንደነበረ የሚታወስ ጉዳይ ነው። ጽጌ ደግሞ ጠንካራ ክርስቲያን እንደሆነች ይታወቃል። ከዚህ በፊት ነግሬያችኋለሁ። ከነቢዩ ጋር በመሄድ ማለት ነው የቅባት ተደርጎላትም ከጉዳት እንደምታገግምና በዓለም ላይ እንደምትነግስ ትንቢት ተነግሯት ነበር። ያ ትንቢትን ተፈጽሟል። ከዚህ በፊት እንግዲህ አነጋጋሪዋ ጽጌ ዱጉማ ማነች በሚል አንድ ቪዲዮ ከ4 ቀን በፊት ሰርቼላችሁ ነበረ። ለነቢዩም ደግሞ ቤተክርስቲያን ድረስ ሂዳ የማሊያዋን የለበሰችውን ማሊያ የኢትዮጵያን ማሊያ ልብስ ሄዳ ሸልመዋለች። ቤተክርስቲያንም በይፋ ምስጋና አቅርባለች፣ ምስክርነትም ሰጥታለች ማለት ነው። ጽጌ ዱጉማ በአንድ ዓመት አባቷን ያጣች በኋላም በደረሰባት ጉዳት ያልተሰበረች እጅግ ጠንካራና ወጣትነት እድሜ ክልል ላይ የምትገኝ ለኢትዮጵያም የወደፊት ተስፋ የሆነች አትሌት ነች። ሌላኛው ጉዳይ ትናንትና ፌዝ ኪፕዬጎን ውጤቷ ተሰርዞባት እንደነበረ ይታወቃል። እሷም በእንባ ታጅባ ስታለቅስ አይተናል። ከዛ በኋላ ግን ነገሮች ተቀይረዋል። የኬንያ አትሌቲክስ ፌዴሬሽን በጣም በፍጥነት ነበር የይግባኝ ጥያቄውን ያቀረበው። የዓለም አትሌቲክስ ፌዴሬሽንም የይግባኝ ጥያቄውን ወዲያውኑ ተቀብሎ አስተናግዶታል። ይህ የሆነበት ምክንያት ፌዝ ኪፕዬጎን ጉዳፍን ገፍታለች በሚል ነበር። በፓሪስ ኦሎምፒክ በ5000 ሜትር የሴቶች ፍጻሜ ሁለተኛ ደረጃን ይዛ ያጠናቀቀችው ኬንያዊቷ አትሌት ፌዝ ኪፕዬጎን በውድድሩ ጉዳፍ ጸጋይን በመግፋቷ ምክንያት ነበር ውጤቷ ተሰርዞ የሲፈን ሀሰን የሁለተኛ ደረጃውን የተሰጠው። ውሳኔውን ተከትሎ ሲፋን ሀሰን ሁለተኛ በመሆን የብር፣ ጣሊያናቷ ባቶ ሶሊቲ ሶስተኛ በመሆን የነሐስ ሜዳሊያ ለሀገራቸው አስገኝተው ነበር። ወዲያው ግን ከጥቂት ደቂቃ በኋላ፣ እኛም ከተኛን በኋላ ማለት ነው፣ ይህ ውጤት ተቀይሯል። ፌዝ ኪፕዬጎን ውጤቱ ተሰጥቷታል። ይህን ተከትሎ እንግዲህ ጉዳፍ አምና እኔን ገፍታኝ ነበር ብላለች ሲፋን ሀሰን ከውድድሩ በኋላ። በ5000 ሜትር ሴቶች የብር ሜዳሊያ ያገኘችው ትውልደ ኢትዮጵያዊቷ ሲፋን ሀሰን አትሌት ጉዳፍ ጸጋይን ድራማዊ አትሌት ነች ስትል ገልጻታለች። የእጇንም ነው ያገኘችው፣ አምና እኔን ገፍታኝ ነበር ብላለች። ከዓመት በፊት የዛሬው ድርጊት በራሴ ላይ ተከስቶብኝ ነበር ብላለች ሲፈን። አምና እኔን ገፍታኝ ነበር፣ ዘንድሮ ራሷ ተገፍታለች በማለት ከውድድሩ በኋላ ተናግራለች። ሲፋን ሀሰን ውጤቷ በተሰረዘው ኪፕዬጎን ማዘኗን ገልጻለች። ዳግም ግን የብር ሜዳሊያው ቢጸድቅላትም ደግሞ ቅር እንደማትሰኝም ገልጻ ነበረ። ያለችውም ሆኗል። ለፌዝ ኪፕዬጎን የሜዳሊያ ሲጸድቅላት ኬንያውያን አንድ ወርቅና አንድ ብር ሜዳሊያ ወስደዋል። በነገራችን ላይ በርካቶች ስለ ደራርቱን የተቹበት ምክንያት በቡዳፔስት ሻምፒዮና ከተፈጠረው ነገር ምንም አልተፈጠረም። ያንም ቺቤት፣ ፌዝ ኪፕዬጎንና እንዲሁም ሲፋን ሀሰን ናቸው ከ1 እስከ 3 የገቡት። ዘንድሮ በ5000 ሜትር ብዙም ታምር አልተሰራም። የማይጠበቅ ውጤት አይደለም። ከዛኛው ከቡዳፔስት ሻምፒዮና ምን የተለየ ነገር መጥቶ ነው ደራርቱ ያለቀሰችው የሚል መከራከሪያን የሚያነሱም ብዙ ናቸው። የሴቶች 5000 ሜትር እንግዲህ ቢያትሪስ ቺቤት 14 ደቂቃ ከ28 ሴኮንድ ከ56 ማይክሮ ሴኮንድ በሆነ ውጤት በመግባት ወስዳለች። ፌዝ ኪፕዬጎን 14 ደቂቃ ከ29 ሴኮንድ ከ60 ማይክሮ ሴኮንድ፣ ሲፋን ሀሰን 14 ደቂቃ ከ30 ሴኮንድ ከ61 ማይክሮ ሴኮንድ፣ እጅጋየሁ ታዬ 14 ደቂቃ ከ32 ሴኮንድ ከ98 ማይክሮ ሴኮንድ፣ መዲና ኢሳ 14 ደቂቃ ከ35 ሴኮንድ ከ43 ማይክሮ ሴኮንድ ሰባተኛ፣ ጉዳፍ ጸጋይ 14 ደቂቃ ከ45 ሴኮንድ ከ21 ማይክሮ ሴኮንድ በመግባት ውድድራቸውን አጠናቋል። ኢትዮጵያንም በዚህ የጠበቁትን ሜዳሊያ ማግኘት አልቻሉም። ለዚህ ምክንያቱ ኢትዮጵያ ከሜዳሊያ ውጭ የሆነችበት 5000 ሜትር የፍጻሜ ውድድር ነው። በኦሎምፒክ ኮሚቴው አመራር የተፈጠሩ የውዝግብ አጀንዳዎች የመሮጫ ድረስ ገብተው የአትሌቶቻችን ሞራልና ስብዕና ጎሳቁሏል እያሉ በርካቶች እየተቃወሙ ይገኛሉ። ወደ ሌላ መረጃ እንለፍ። ዛሬ ማክሰኞ ስለሚደረጉ ውድድሮች እንንገራችሁ። ረፋድ 5:05 የ1500 ሜትር ሴቶች የማጣሪያ ውድድር ይካሄዳል። በዚህ የማጣሪያ ውድድር ትናንትና ባልተጠበቀ ሁኔታ ተገፍታም ሽንፈትን ያስተናገደችው አትሌት ጉዳፍ ጸጋይ ትሳተፋለች። አትሌት ብርቄ ሀየሎምና ወጣቱ አትሌት ድርቤ ወልተጅም በዚህ ውድድር የሚሳተፉ ናቸው። አትሌት ሂሩት መሸሻ ደግሞ አራተኛ ደረጃ ላይ በመቀመጥ በተጠባባቂነት የተያዘች አትሌት ነች። ምናልባት እንግዲህ ለጉዳፍ ከትናንቱ ሽንፈት አገግማ ጥሩ ውጤትን ታስመዘግባለች ተብሎ ይጠበቃል። ሁሉ ስፖርት ደግሞ መልካም እድል ለኢትዮጵያውያን የማጣሪያ ተፋላሚዎች ይላል። እናንተም ድል ለኢትዮጵያ፣ ድል ለሀገራችን አትሌቶች በሚል አበረታቷቸው። ሌላኛው ወንዶች ምሽት 3:50 ላይ 1500 ሜትር የፍጻሜ ውድድር ይካሄዳል። በዚህ ውድድር ጨዋታውና ሩጫው ትልቅ ቢሆንም ኢትዮጵያን ግን አይመለከተንም። ምክንያት ቀደም ሲል አትሌት አብዲሳ ፈይሳ፣ አትሌት ሳሙኤል ተፈራ፣ አትሌት ኤርሚያስ ግርማ ተሰናብተዋል። በዚህ ውድድር እጅግ የተጠበቀውና በ33ኛው ኦሎምፒክ ጨዋታዎች 1500 ሜትር የወንዶች ማጣሪያ ውድድርን ኤርሚያስ ግርማና ሳሙኤል ተፈራ ወደ ግማሽ ፍጻሜ አልፈው ነበር። በሁለት ምድብ የተወዳደረው ኤርሚያስ 3 ደቂቃ ከ35 ሴኮንድ ከ1 ማይክሮ ሴኮንድ በመግባት ውድድሩን በቀዳሚነት በማጠናቀቅ ለግማሽ ፍጻሜ በቅቶ ነበር። በተመሳሳይ በምድብ 3 በዚሁ ርቀት የተወዳደረው ሌላኛው አትሌት ሳሙኤል ተፈራ 3 ደቂቃ ከ37 ሴኮንድ ከ34 ማይክሮ ሴኮንድ በመግባት ስድስተኛ ደረጃን በመያዝ ወደ ግማሽ ፍጻሜ ገብቶ ነበረ። ከዛ ደግሞ በአብዲሳ ፈይሳ በምድብ 1 14ተኛን በመያዙ ገና ወደ ግማሽ ፍጻሜ ሳይገባ ነበረ የተሰናበተው። ነገር ግን በአትሌቲክስ ኮሚቴ ውሳኔ መሰረት ድጋሚ እንዲወዳደር አዲስ በወጣው ሕግ እድል ቢሰጠውም እሱን ሳይጠቀም ቀርቷል። በተለይ ኤርሚያስ ግርማ በጣም ወጣት፣ በካሊ አትሌቲክስ ሻምፒዮና በሌሎችም አስገራሚ ሜዳሊያዎችን የብርና የወርቅ ያመጣ መሆኑን ተከትሎ ኢትዮጵያ በ1500 ሜትር ትወከላለች ቢባልም አንድም ተወካይ የላትም። ይሄ ሌላኛው አሳዛኙ ጉዳያችን ነው። ሌላ በሴቶች መሰናክል 3000 ሜትር ማለት ነው። ምሽት 4:10 የፍጻሜ ውድድር ይደረጋል። በዚህ እንግዲህ እንደ 800 ሜትሩም ጥሩ ውጤት ሊመዘገብ ይችላል ተብሎ ይጠበቃል። በዚህ ተሳታፊ አትሌቶች ኢትዮጵያ በሁለት አትሌቶች ነው የምትወከለው። አትሌት ሲምቦ አለማየሁና አትሌት ሎሚ ሙለታ ይገኛሉ። አትሌት ሎሚ ሙለታና አትሌት ሲምቦ አለማየሁ ለፍጻሜ በጥሩ አቋም ነው ያለፉት። በፓሪስ ኦሎምፒክ በሴቶች 3000 ሜትር መሰናክል ማጣሪያ አትሌት ሎሚ ሙለታ ማለት ነው በምድብ አንድ ነበር የተሳተፈችው። ሎሚ አምስተኛ ደረጃን በመያዝ ወደ ፍጻሜ ነበር ያለፈችው። የገባችበትም 9 ደቂቃ ከ10 ሴኮንድ ከ73 ማይክሮ ሴኮንድ የሆነ ሰዓት ነበር። በነገራችን ላይ ይህ የግል ምርጥ ሰዓት ነው፣ የእሷም ተመዝግቦላታል። በሁለተኛ ምድብ የተወዳደረችው አትሌት ሲምቦ አለማየሁ ደግሞ ሁለተኛ ደረጃን በነበር የያዘችው። በተመሳሳይ ለፍጻሜ የበቃች አትሌታችን ነች። የገባችበት ሰዓትም 9 ደቂቃ ከ15 ሴኮንድ ከ42 ማይክሮ ሴኮንድ ሆኗል። የሴቶች 3000 ሜትር መሰናክል የፍጻሜ ውድድር ዛሬ ምሽት 4:10 ይደረጋል። እንግዲህ ሁሉ ስፖርትም ድል ለኢትዮጵያን አትሌቶች ይመኛል። በመጨረሻም የደረጃ ሰንጠረዡን እንንገራችሁ። ትናንት ውድድሮች ከተካሄዱ በኋላ ኢትዮጵያን ጨምሮ በርካታ የደረጃዎች ለውጦች ተደርገዋል። እስካሁን ድረስ እንግዲህ በፈረንሳይ ፓሪስ እየተካሄደ ባለው የኦሎምፒክ ውድድር ከ200 በላይ ሀገራት እየተፋለሙ ነው። 32 የስፖርት አይነቶች አሉ። 329 ሜዳሊያዎች ይፎካከራሉ። አሳዛኙ ነገር ከ32 የስፖርት አይነቶች እኛ የምንሳተፈው በአትሌቲክስ እና በዋና በሁለት ብቻ ነበር። በዋናም የመጀመሪያውን ማጣሪያ ላይ ተሰናብተናል። ወደ ሌሎች እንግዲህ እነ ደቡብ ሱዳን የባስኬትቦልን ጨምሮ ሌሎች ውድድሮችን ሲያደርጉ አይተናል። እኛም ወደ እነዛ መሄድ እንግዲህ ግድ ይለናል ማለት ነው። የእኛ የምንለው ሩጫን በርካታ ተቀናቃኞች ያሉበት በመሆኑ የውድድር አይነታችንን ማስፋት አለብን። ለማንኛውም የደረጃ ሰንጠረዡን ልንገራችሁ። ቻይና አንደኛ ነች። 21 ወርቅ፣ 18 ብርና 14 ነሐስ በድምሩ 53 ሜዳሊያዎችን ይዛለች። አሜሪካ ሁለተኛ ላይ ስትሆን 20 ወርቅ፣ 29 ብርና 28 ነሐስ በድምሩ 77 ሜዳሊያዎችን ይዛለች። አውስትራሊያ ሶስተኛ ነች። 13 ወርቅ፣ 11 ብር፣ 8 ነሐስ እንዲሁም በድምሩ 32ን ይዛለች ማለት ነው። ፈረንሳይ ወደ አራተኛ ትናንትና ወርዳለች። 12 ወርቅ፣ 15 ብር፣ 18 ነሐስ 45 ሜዳሊያዎችን ስትይዝ ዩናይትድ ኪንግደም አምስተኛ፣ ደቡብ ኮሪያ ስድስተኛ፣ ጃፓን ሰባተኛ፣ ጣሊያን ስምንተኛ፣ ዘጠነኛ ኔዘርላንድ ሲቀመጡ ኬንያም እንግዲህ ትናንትና የደረጃ ሰንጠረዥ ውስጥ መግባት ችላለች። ጥሩ ደረጃ ላይ ነው ያለችው። በተለይ ግን ደቡብ አፍሪካ ቀደም ሲልም በዚህ ደረጃ ሰንጠረዥ ውስጥ ያለች አትሌት እንደነበረች የሚታወቅ ጉዳይ ነው። 29ኛ ደረጃ ላይ ነው የምትገኘው ደቡብ አፍሪካ በአንድ ወርቅ፣ በአንድ ብር፣ በሁለት ነሐስ አራተኛ ደረጃ ላይ ነች። አራት ሜዳሊያዎችን በድምር በመያዝ ደቡብ አፍሪካ 29ኛ ነች። ኬንያ ትናንትና አንድ ወርቅና አንድ ነሐስ፣ አንድ ብር ማግኘቷን ተከትሎ ከ34ተኛ ነች። ከአፍሪካ ሁለተኛ ደረጃ ላይ ነው የምትገኘው ኡጋንዳ። እንዲሁም አልጄሪያም 37ተኛ ነች በአንድ ወርቅ ከአፍሪካ ሶስተኛ ደረጃ ላይ ነው የምትገኘው። ከዛ በኋላ ኡጋንዳም አለች ከአፍሪካ አራተኛ ደረጃ። ኢትዮጵያ ደግሞ 49ኛ ደረጃ ላይ ተቀምጣለች በሁለት የብር ሜዳሊያዎች። ትናንትና 51ኛ ደረጃ ነበረች ከነ ፖላንድ፣ ኮሶቮ፣ አርሜኒያ እና ከነ ፊጂ ጋር። ዛሬ እንግዲህ አንድ ከፍ ብላለች። ቀጣይ ዛሬ የሚደረጉ ውድድሮችን ጨምሮ አዳዲስ መረጃዎችን ይዘንላችሁ እንመጣለን። የአሁኑን አበቃን። Like፣ share፣ subscribe በማድረግ ከፓሪስ አዳዲስ መረጃዎችን አግኙ። መልካም ጊዜ። ቻው ቻው።